በሀገር ውስጥ የሚመረቱ የቆዳ ውጤቶች ከጊዜ ወደ ጊዜ በጥራት፣ በአይነትና በብዛት ተሻሽለው ከሀገር ውስጥ አልፈው ለውጭ ገበያ እየቀረቡ ይገኛሉ። ዘርፉ ከፍተኛ ገበያ ያለውና ሰፊ የስራ እድልን የሚፈጥር በመሆኑ ከተለያዩ የትምህርት ተቋማት ተመርቀው የሚወጡ ወጣቶች በቅጥርም ይሁን በግል የሚሰሩበት ነው። ትዝታ መንበሩም የቆዳ ውጤቶችን በሚያመርት ድርጅት ውስጥ ተቀጥራ ትሰራ የነበረ ሲሆን በ2012 ዓ.ም ግን በግሏ የቆዳ ቦርሳዎችን ለማምረት ወስና ወደ ስራው ገብታለች።
ለቦርሳ ፍቅር ስላለኝ በትምህርት ነው ያገኘሁት። ተምሬ የተለያዩ ቦታዎች ሰርቼ ነበረ። እሱን ልምድ ተጠቅሜ ነው አሁን በቃ የራሴን መስራት አለብኝ ብዬ ሳስብ የራሴን ለመጀመር የተነሳሁት ማለት ነው። ስጀምር መጀመሪያ ቤት ውስጥ ነበር የጀመርኩት። ፍላጎት እና እውቀት ይዤ ነው የገባሁት። በአንድ ማሽን የጀመርኩት ከተለያዩ ተቋማት የተለያዩ ድጋፎችን አግኝቼ ነበረ። እሱን ይዤ ስጀምር ለብቻዬ ነበር የጀመርኩት። ከዛ በሂደት ሰው እየጨመርኩኝ መጣሁ ማለት ነው።
ስራውን ስትጀምር ወደ ኋላ የሚጎትቱና በስራው እንዳትቆይ የሚያደርጉ ችግሮች የነበሩ ቢሆንም እሱን ለማለፍ ግን በርትቶ መስራት ምርጫ ያልነበረው ጉዳይ ነበር።
ይሄ የአክሰሰሪዎች እጥረት ነበረ። የምርት ግብአት እጥረቶች ገጥመው የነበረ ስጀምር፣ የቦታ እጥረት ነበረኝ፣ የማሽን እጥረት ነበረኝ። እነዚህ የገበያ ትስስርም መጀመሪያ አካባቢ ትንሽ ያስቸግር ነበረ። ይህን እንትን እስክል ድረስ መጀመሪያ ላይ እነዚህ ናቸው ችግር የሆኑብኝ ማለት ነው። ችግሮቹን በመፍትሄ በመፈለግ ባለኝ ነገር ባለኝ source በመጠቀም ይሄን ጊዜ ያለፍኩት ማለት ነው።
የቆዳ ውጤቶችን የመግዛት ፍላጎት እያደገ በመምጣቱ ገበያው እያደገ ነው የምትለው ትዝታ የኢትዮጵያ ታምርትን ጨምሮ አዳዲስ የገበያ እድሎችን ለማግኘት የሚያግዙ ሁነቶች ላይ መሳተፏን ታስረዳለች።
ብዙ ግንዛቤ አልነበረውም። ያው ለሀገር ውስጥ ምርት አሁን ነው ኢትዮጵያ ታምርት እንደው የሚለው ንቅናቄ አንድ እገዛ ያደረገው ይህንን ነው ብዬ ነው የማስበው። በፊት ቆዳ ነው የሀገር ውስጥ ምርት፣ የትኛውን ምርት የሀገር ውስጥ ብዙ ሰው ፍላጎት የለውም የመጠቀም፣ ከዲዛይንም ከውበትም አንጻር ሰው አይመርጠውም ነበር። አሁን ግን በጣም በዲዛይን ተሻሽሎ በጥራት ተሻሽሎ እና ሰው በቃ በጣም በጣም ነው የሚያስደስተው አሁን ያለው ግንዛቤ ማለት ነው ከበፊቱ ጋር። የተለያዩ event ኦች ላይ እናቀርባለን። የነገው ባዛር ላይ እንደገና ደግሞ ኢትዮጵያ ታምርትም ላይ ብዙ ጊዜ ተሳትፈናል። እሱም ትልቅ የስራ እድል ፈጥሮልኛል። እንደገና ደግሞ ኤግዚቢሽን ባዛሮች ላይ እንሳተፋለን። በሱ ሰዎች ጋር አሁን የምንደርሰው ትእዛዞች እንቀበላለን። Order ብዛት ስራ እንሰራለን። ከተለያዩ ድርጅቶች ጋር እንሰራለን። ያው በዚህ በዚህ ሰው ጋር እየደረስን ነው። ግን ኤግዚቢሽን ባዛር ላይ ደግሞ ይበልጥ ይበልጥ ሰውን በብዛት የምናገኘው እዛ ላይ ነው።
በአንድ ማሽን በቤት ውስጥ የቆዳ ቦርሳዎችን ማምረት የጀመረችው ትዝታ ዛሬ ላይ መንግስት በሰጣት 20 ካሬ የማምረቻ ቦታ ላይ ለሌሎች ወጣቶችም የስራ እድልን መፍጠር ችላለች።
የቆዳ ውጤቶች ሀገራችን ላይ ተቀባይነት ስላላቸው ሰውም ፍላጎቱ እየጨመረ ስለሆነ የስራ እድል ለብዙ ሰዎች የስራ እድል እየፈጠረ ነው። በመስራቱም ሳይሆን በገበያ በ market ኡም ላይ ብዙ ቦታ ለተለያዩ ሰዎች የስራ እድል እየፈጠረ ነው።
አንድ ሁለት ቦታ ተቀጥሬ ሰርቻለሁ። እዚህ ግን በምርትም በጥራትም አሪፍ ቦርሳዎች በሞዴልም አሪፍ እየተሻሻሉ ስለመጡ አሪፍ ልምድ አግኝቻለሁ ብዬ አስባለሁ። ስራውን ወድጄው ነው የምሰራው። የቦርሳ ስራ በጣም አሪፍ ነው። ያው ሴቶችም ስለሆንን የቦርሳ ስራ በጣም ነው የምንወደው። ያው እኔም ወደፊት የራሴን ነገር ለመስራት እፈልጋለሁ። ነገሮች ሲመቻቹልኝ የራሴን ለመክፈት እፈልጋለሁ።
8 ሰራተኛ አለኝ። ያው ከቦታውን ካለኝ ጥበት አንጻር በ shift ነው የሚገቡልኝ ለጊዜው። ከዛ ውጭ ግን የሰው ኃይል ጨምሬ ያለው ሰራተኛ ኤክስፖርትም የተወሰነ እናደርግ ነበረ። በቃ አሁን ሰፋ ብለን ለሰው መድረስ ችለናል።
በማምረቻ ቦታ ጥበት ምክንያት በሁለት shift እንደምትሰራ የምትናገረው ትዝታ የመስሪያ ቦታ ድጋፍ እንዲደረግላትና ስራዋን ለማስፋት የተለያዩ ጥረቶችን እያደረገች ትገኛለች። ያም ሆኖ ግን ምርቶቿ በስፋት የውጭ ገበያን እንዲቀላቀሉ እንደምትሰራ ነው የምትናገረው።
ኬንያም ሀገር ጀርመንም የተወሰነ ልከን ነበረ። ኬንያም ሀገር ልከናል። ምላሹ ጥሩ ነበር። የበለጠ እንድንሰራ የሚያበረታታ ነው። የእኛንም ቆዳ ይወዱታል፣ የእኛንም ስራ ይወዱታል። የኢትዮጵያን ምርት በይበልጥ ይወዱታል እና ያለው ምላሽ ጥሩ ነበረ። ወደፊት እንግዲህ የቆዳን ምርት በደንብ ማስተዋወቅ ነው። የኢትዮጵያ ሕዝብ በደንብ በሰፊው እንዲጠቀመው ለሀገሬም እንደገና ደግሞ ኤክስፖርት አድርጌ በዚህ ዘርፍ ካሉ ሰዎች ላይ ተጽዕኖ ፈጣሪ ሆኜ ኢትዮጵያን እንትን ማስጠራት ነው ማስተዋወቅ ነው የምፈልገው።